ሰላም ጤና ይስጥልን ክቡራትና ክቡራን ተከታታዮቻችን፣ በየዕለቱ ወደ እናንተ የሚቀርበው ኢሳት ዕለታዊ የተሰኘው ፕሮግራማችን እነሆ ከዚህ ሰዓት ጀምሮ በቀጥታ ወደ እናንተ ይቀርባል። ፕሮግራሙን በመምራት ከመላው የስቱዲዮ ባለሙያዎች፣ ቴክኒሽያኖች ጋር በመሆን እኔ ደግሞ ማሪ ፈንታው ከእናንተ ጋር ቆይታ አድርጋለሁ ማለት ነው። ክቡራትና ክቡራን፣ እንግዲህ እንደተለመደው ዛሬ ወቅታዊ በሆነ፣ አነጋጋሪ በሆነ፣ በተለይ በምስራቅ አፍሪካ ፖለቲካዊ ጉዳይ ላይ ትኩረት በማድረግ የምንወያይ ይሆናል ማለት ነው። እንደሚታወቀው በተለይ በዚህ በምስራቅ አፍሪካ ቀጠናው ጋር በተያያዘ ሰሞኑን ኢትዮጵያ፣ ሶማሊያ፣ ግብፅ መካከል የተለየ ሁኔታ እያየን እየሰማን ያለንበት ሁኔታ ነው ያለው። በተለይ ቀደም ባሉት ወራት ኢትዮጵያ ከሶማሌላንድ ጋር የወደብ ስምምነት ካደረገች በኋላ ከዛ በኋላ መልኩን ይዘቱንና ሁኔታዎችን እየተቀያየሩ ያለበት ሁኔታ ነው ያለው። አሁን ደግሞ ባልተገባና ባልተገመተ ሁኔታ ሶማሊያና ግብፅ ጥምረት ፈጥረዋል። ይሄ ወደየት ሊያመራ ይችላል? ኢትዮጵያስ ይህንን ጉዳይ እንዴት ነው በሰከነ ዲፕሎማሲያዊ መንገድ ልትይዘው የምትችለው የሚለውን ጉዳይ ከፖለቲካ ምሁር፣ ከምስራቅ አፍሪካም ተንታኝ ከሆኑት ጋር ቆይታ አደርጋለሁ ማለት ነው። እንግዳዬን ቆየት ብዬ አስተዋውቃችኋለሁ። አብራችሁን ቆዩ። ክቡራትና ክቡራን፣ ዛሬ ቆይታ የምናደርገው ቀደም ብዬ በነገርኳችሁ ርዕሰ ጉዳይ ከአቶ ሁሴን መሐመድ ጋር ይሆናል ማለት ነው። አቶ ሁሴን መሐመድ የሕግና የፖለቲካ ሳይንስ ተመራማሪ ናቸው። ከአሁን በፊትም እንግዳ አድርገናቸው በዚህ ጉዳይ ላይ ሰፋ ያለ ውይይት ሲያደርጉልን ነበር። ዛሬም በድጋሚ ጥሪያችንን አክብረው እዚህ ስለተገኙ አቶ ሁሴን በኢሳት ተመልካች ስም እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
መልካም አቶ ሁሴን፣ እንግዲህ ቀደም ብዬ ባልኩት መሰረት ዛሬ ቆይታ የምናደርገው ከእርስዎ ሙያ ጋር በተያያዘ ምርምር የሚያደርጉበት በተለይ ይሄ የምስራቅ አፍሪካ የቀጠናው ዓለም አቀፍ ጉዳዩን ትኩረት አድርገን ውይይት እናደርጋለን። ከአሁን በፊትም እኔ ጋር ቆይታ አድርገን ነበር። በተለይ የኢትዮጵያ መንግስት ሶማሊላንድ ጋር ይሄ ወደብን ለማግኘት ስምምነት ማድረጉን ተከትሎ ለኢትዮጵያ ሕዝብ፣ ለኢትዮጵያ እንደ ሀገር ምንድነው ሊያስገኝላት የሚችለው ጥቅም፣ ይሄ agreement ኡስ ስምምነት መደረጉስ ተገቢነት አለው ወይ የሚለውን ነገር ሁሉ አይተን እንደነበር አስታውሳለሁ። እርስዎም ያስታውሳሉ ብዬ አስባለሁ። እንግዲህ ኢትዮጵያና ሶማሊያ በወደብ ጉዳይ ስምምነት ሲፈጥሩ በወቅቱ በአዎንታዊ ጎንም በአሉታዊ ጎንም በርካታ ነገሮች ተብለዋል። ከምዕራባውያን ሳይቀር፣ ጎረቤት ሀገሮች ሳይቀር፣ even ኢትዮጵያውያን ራሱ እዚሁ ያሉ በውጭም በውስጥም ያሉ ኢትዮጵያውያን በሁለት ጎራ ተከፍለው ነበር ማለት ይቻላል። ለኢትዮጵያ ጥቅም ኢትዮጵያ ወደብ ማግኘት አለባት የሚል አጀንዳ በማንሳቷ ጭምር ተወቅሳለች። ያሞካሹም እንዳሉ ይታወቃል። እና ብዙ ነገሮች ተብሏል። ያ ነገር ሲታወስ አሁን እንዴት ለዚህ ሁሉ ምክንያት እሱ ነው እየተባለ የሚነሳበት ነገር ስለነበረ ያ ነገር ምን ያክል ተገቢ ነበር አሁን ላይ ዛሬ ላይ ስናየው? እስቲ መንደርደሪያ እንዲሆነን ብዬ ነው ሁሴን።
በጣም አሪፍ። ኢትዮጵያ ዙሪያዋን ካሉት ሀገራት ላይ የወደብ ጥያቄዎችን ጠይቃ ሁሉም ፊታቸውን አዙረው ከኤርትራ፣ ኬንያ፣ ሱዳን፣ ጅቡቲ፣ ሶማሌ ተጠይቀው እምቢ ብለው የመጨረሻ last resort የሚባለው የመጨረሻው አማራጯ ሶማሊላንድን መጠየቅ ሆኖ በማግኘቷ ሶማሊላንድ ጋር ጥያቄ አቅርባ አብረን እንልማ፣ አብረን እንደግ፣ የ tit for tat፣ take and give፣ በመስጠትና በመቀበል መርህ ላይ ተመስርታ ጥያቄዋን ስታቀርብ የዛን ጊዜ እንግዲህ በዛን ወቅት actively ጉዳዩን እንከታተል የነበርን እኔ እናንተ እንኳን ቋሚ ታዛቢዎች ነን። ስለመነሳቱ ብቻ አይነኬ የሆነ የሚያስቀስፍ፣ መዓት የሚያወርድ፣ ኢትዮጵያ ላይ መከራ የሚያዘንብ ጥያቄ ነው ተብሎ በብዙ የሀገር ውስጥም ሆነ የውጭ አካላት ሲወገዝ ነበረ። ሌላው አካል ደግሞ ትክክለኛ ጥያቄ ነው፣ ልክ ነው ብሎ ደግሞ የደገፈም አካል ነበረ። በውይይታችን ውስጥ አስታውሳለሁ እኔና አንተ አቋም ይዘን የወጣንበት የወደብ ጥያቄ ማንም ይጠይቅ መቼም ይጠየቅ ልክ ነው ነበር ያልነው። ይሄ ነው በቃ ማሰሪያ አንቀጹ። ማንም ሊጠይቅ ይችላል። ፖለቲካዊ ሴራ ትንተናዎቹን ሁሉ ዘርዝረናል። የዛን ጊዜ ለምን በዚህ ሰዓት ተነሳ ሲባል አገራዊ ውስጣዊ ቀውስን shift ለማድረግ ሆን ተብሎ political ምናምን ተብሎ የተነሱት ሁሉ ውሃ እንደማያነሱና even እነዛ እንኳን ምክንያትነት ቢኖራቸው እንኳን ከጀርባ ቢሆኑ እንኳን፣ አይደሉም እንጂ ቢሆኑ እንኳን የወደብ ጥያቄው ትክክል ነው። አባይን ስንገድብ የተነሳው ጥያቄ ይሄ ነበረ። የ Arab Spring ኢትዮጵያ ውስጥ እንዳይመጣ ተብሎ ነው አባይ ግድብ እየተነሳው፣ ውሸት ነው ተብሎ ሲነሳ ነበረ። ይኸው አሁን አራተኛውን ግድብ አምስተኛውን ሙሌ ጨረስን። ስለዚህ የፈለገው የፖለቲካ ሴራ ትንተና ቢኖር እንኳን አገራዊ ፕሮጀክቶች መደገፍ አለባቸው ብለን አቋም ይዘን ነበረ። ስለዚህ የወደብ ጉዳይ ሲነሳ የነበረው ልክ አይደላችሁም የሚለው ጥያቄ አሁን ተዘግቷል። የትኛውም የኢትዮጵያ ጎረቤት፣ የትኛውም ዓለም አቀፍ አካል ኢትዮጵያ የወደብ ጥያቄ መጠየቋ ስህተት ነው የሚል የለም፣ argument የለውም፣ ድምዳሜ አልያዘም። ስለዚህ ከውጭም ሆነ ከውስጥ ያለው የተቃውሞ ድምፅ አሁን የኢትዮጵያን ጥያቄ recognize አድርጎ ኢትዮጵያ ጥያቄዋ ትክክል ነው፣ ተደራዳሪዋ ሶማሊያ ጭምር የኢትዮጵያ ጥያቄ ትክክል ነው፣ ችግሯ እንዴት ታግኝ የሚለው ነው ብለው officially ሐሰን ሼክ መሐመድ የሶማሊያ ፕሬዚዳንት በግልጽ ተናገሩ። በግልጽ ይሄ ለእኛ ትልቅ ድል ነው።
ከዲፕሎማሲ አንጻር።
ከዲፕሎማሲ አንጻር፣ ከጥያቄው ወሳኝነት አንጻር አንድ ዓመት በማይሞላ ጊዜ ውስጥ የወደብ ጥያቄያችን ከአይነኬ፣ ከአይነገር፣ ከአይጠየቅነት ወደ ልክ ናችሁ፣ መሄጃችሁን መንገድ ላይ እንነጋገር፣ እንዴት እንደምታገኙ እናውራ፣ የ120 ሚሊዮን ህዝብማ ልክ ነው የሚል recognition አግኝተናል። ይሄ በጣም የሚያስደስት ነው።
ግን ከዚህ ጋር የኢትዮጵያ የወደብ የማግኘት ጥያቄ ተፈጥሯዊ ነው፣ ተገቢ ነው የሚለው ቁጥሩ ይበዛል። አሁን አሁን በመጀመሪያም ግን የምትል ነገር ትከተላለች። እሳቸውም ራሱ የሶማሊያው ፕሬዚዳንትም እኮ እንደዛ ብለዋል። ግን የምትል ትመጣና ለምን ሶማሊላንድ ጋር የምትል ነገር አሁንም እየተነሳች ነው። እንደውም አሁን አሁን አንዳንድ ትላልቅ ጉምቱ ፖለቲከኞች፣ ሁሴን ሰምታቸው ከሆነ፣ መጀመሪያም ተናግረን ነበር፣ የኢትዮጵያ ሶማሊላንድ ጋር ዓለም አቀፍ እውቅና ከሌላት ሉዓላዊ ካልሆነች አገር ጋር ለምንድን ነው ኢትዮጵያ እንደዛ አይነት ግንኙነት ያደረገችው? ስለዚህ እንደውም አንዳንዱ ወገን ጠንከር ብለው ኢትዮጵያ የዲፕሎማሲ ክስረት አጋጥሟታል እስከ ማለት ሁሉ ደርሰዋል። አሁን ላይ ይሄ እንመጣበታለን፣ የግብፅና የሶማሊያ ጥምረት። ለዚህ ሁሉ መነሻው ያ ከሶማሊላንድ ጋር የተደረገው ስምምነት እንደሆነ እንደ ምክንያት የሚያነሱ አሉ። እሷንስ እስቲ ነገሮች እናያት።
በጣም አሪፍ ጥያቄ፣ በጣም ልክ ነው ያነሱት። ጥያቄ ጥያቄ ከሆነ ልክ ነው። ድምዳሜ ከሆነ ግን ክስረት ነው። ለምን መሰለህ? ሁሉንም ዞረናል። ከኤርትራ እስከ ሱዳን ድረስ ዞረናል። እስከ ሶማሊያ ድረስ ዞረናል።
ወደብ ለማግኘት።
ወደብ ለማግኘት በመስጠትና በመቀበል በየትኛውም at any cost ኢትዮጵያ በየትኛውም ኪሳራዋ በየትኛውም ክፍያዋ ለውጧ ወደብ ትፈልጋለች ተብሎ ተጠይቋል። ሁሉም no starter፣ ለንግግር እንኳን መነሻ አይደለም ነው እየተባለ ነው። ለንግግር እንኳን መነሻ አይሆንም ይሄ ጉዳይ። አየህ፣ አሁን ጥያቄው ከጅቡቲ አንጻር እናየዋለን እንጂ ኢትዮጵያ የጠየቀችው የባህር በር ነው። ታንቅ ያለው መግቢያ መውጫ የለኝም፣ የተቆለፈበት ሀገር ነው። 120 ሚሊዮን ህዝብ ተቆልፎበታል። ሶማሊላንድ ጋር የምትሄደው እንደ ሀገር ለሀገር አስበህ ሀገር ስትመራ ወይንም ደግሞ ሀገር ባትመራ እንኳን እንደ ሀገር የኢትዮጵያ መጻኢ ተስፋ ምንድን ነው ብለህ እውነት የምትጨነቅ ከሆነ ሶማሊላንድ ጋር መሄድ የመጨረሻ አማራጭ ነው። ቅድም ያልኩ ከአማራጮች ውስጥ least ነበረ። መጨረሻ አማራጭ እሱ ነበር። እንደ አገር ተከብረው
ሌሎቹ ዝግ ስለሆኑ።
አዎ፣ እንደ ጎረቤት አክብረህ እንደ እንደሚገዛ፣ እንደሚሸጥ፣ እንደሚጎራበት፣ ዲፕሎማሲ እንደሚያገናኘው አገር አክብረህ ሄደህ ጠይቀሃል። ከዚህ በኋላ በእነሱን ምላሽ አሜን ብለህ መቀመጥ ይህ የተቆለፈበትን 120 ሚሊዮን ህዝብ ለቀጣይ 30፣ 40 እና 50 ዓመት የተቆለፈበት ሆኖ እንዲቆይ ማድረግ ነው። ሶማሊላንድ ጋር የሄድነው አማራጭ አጥተን ነው። አማራጭ አጥተን ብንሄድም አሁን የደረስንበት የዲፕሎማሲ ኪሳራ እስቲ አንድ፣ ሁለት፣ ሶስት፣ አራት ብለው ይዘርዝሩና ያምጡልን። ከአፍ በዘለለ ኢትዮጵያ ላይ ይህን በማድረጓ በዓለም አቀፍ ደረጃ፣ በአገራት ደረጃ ኢትዮጵያ ላይ አንድ፣ ሁለት፣ ሶስት ብሎ ተቆጥሮ የሚቀመጥ ኪሳራ ምን ደረሰባት? Of course ሁሉም አገራት አሜሪካንን ጨምሮ የሶማሊያን የግዛት አንድነት፣ ሉዓላዊነት እናከብራለን ብለዋል። እኛም እናከብራለን። እኛም እናከብራለን የሶማሊያን የግዛት አንድነት። ሶማሊላንድ ላለፉት 31 ዓመታት ነፃ ሆና የኖረች አገር ናት። ከተለያዩ ዓለም አቀፍ ተቋማትና ድርጅቶች አገሮች ጋር ግንኙነት ታደርግ ነበር። ኢትዮጵያም በጉዳይ አስፈጻሚ ደረጃ ስራዋን ከሶማሊላንድ አገር ጋር ታደርግ ነበረ።
ሌሎችም ሀገሮች
ሌሎች አገራቶች በብዛት አሉ። እነሱም ይፈጽሙ ነበር። ሌሎቹ እኮ መሬት ወስደዋል። ሌሎቹ እኮ የሶማሊያ የሶማሊላንድን እንደ አገር ቆጥረው በሚከፍሉት ልክ፣ በሚሰጡት ልክ ወስደዋል። እኛ የምንከፍለው ስለሌለን politically recognize እናረጋለን ብለን ሄድን እንጂ የምንከፍለው ክፍያ ነው የተለየው እንጂ ግንኙነቱማ እየነበረ ነው። እውነት የኢትዮጵያውያን መቆለፍ የሚያሳስበው ሰው ካለ ከዲፕሎማሲ መንገራገጭ በዘለለ ያገኘነው እውቅና ይበልጣል ወይስ ያንሳል? Cost benefit analysis መስራት ነው። ባደረግነው ነገር የሆነብን እና የምናገኘው ምን ነበር ስትል እንኳንም ጀመርነው። ታዲያ እነሱ አልሰጥም ካሉ አሜን ብለን ቁጭ እንበል? ለስንት ዓመታትስ እንለምናቸዋለን? ጅቡቲ አሁን ለምን መጣች? በሰፊው የሚታይ ነው።
ራሱ እናየዋለን።
ስለዚህ ምንም የመጣብን ጫና በኢትዮጵያ እንዳውም የዲፕሎማሲ ጥረት እንዳውም ይሄ ነው የማይባል ትልቅ አይነት ደረጃ ላይ ደርሷል እንኳን ብለን ባናሞካሸውም በትንሽ የዲፕሎማሲ ጥረት የለሰለሰ ምላሽ ነው የመጣው። የለሰለሰ፣ በዝምታ፣ በመረጋጋት፣ በጸጥታ ጉዳዩን በሰከነ መንገድ በመያዝ የመጣብንን የዲፕሎማሲ ትንሽ ጫና አልፈነው እውቅና ተሰጥቶናል። እንዳትጠይቁ ከማለት ጥያቄያችሁ ትክክል ነው፣ እንዴት ታግኙት የሚለው ላይ እንነጋገር። አልሰጥም ያሉ ሁሉ እንሰጣለን አሉ እኮ አሁን አይደል እንዴ?
ጥያቄ መነሳቱ እኮ አሁን እንደውም ምላሽ ከሌሎች እየመጣ ነው።
በቃ መጣ።
ከጅቡቲም
ራሷ ሶማሊያ አልሰጥም ያለችው አሁን እሰጣለሁ፣ ግን መጀመሪያ ስምምነቱን ሰርዤ አልሰርዝም። ኢትዮጵያ ደግሞ ሚዲያ ላይ የማይነሱ ለምንድን ነው የማነሳው? የማነሳ ከሆነ guarantee ስ ምንድን ነው? የማነሳበትስ ምን ምን ዋስትና ይዤ ነው የማነሳው?
ራሱ የቻለ
ሌላ ጉዳይ በቢሮ ውስጥ የሚሰሩና እንደ መንግስት የሚያን
እንደ መንግስት የራሱ የያዘው ሁሴኖ፣ ከዛ በኋላ እንግዲህ ኢትዮጵያ ከሶማሌላንድ ጋር ያንን ስምምነት ካደረገች በኋላ ብዙ ተጉዟል። አሁን ላይ ደርሷል። በመሀል ሶማሊያ ያልተመላለሰችበት ሀገር የለም። ጉዳዩን በመያዝ፣ በማንሳት፣ በመውቀስ፣ በመክሰስ ጭምር አውሮፓ ሀገራት፣ ምዕራባውያን፣ ኤርትራ ብዙ ጊዜ በቃ ቱርክ ጋር፣ ግብፅ ጋር፣ እንደውም ግብፅ የመጀመሪያ ዕለት ጠቅላይ ሚኒስትር አብይ አህመድ ከሶማሌላንድ ፕሬዚዳንት ጋር ስምምነት ባደረጉ አይዞሽን ያለሁልሽ ብለው ቃል የሰጡት የሶማሊያ የግብፅ መንግስት እንደሆነ ይታወቃል።
Of course.
አሁን ላይ የደረሰበት እንደምናየው ነው።
ያንን ሂደት ኢትዮጵያ ከሶማሌላንድ ጋር እንደዚህ አይነት ስምምነት ካደረገች በኋላ በዲፕሎማሲው ረገድ በተለይ ከሶማሊያ ጋር መሰራት የነበረበት ስራ ተሰርቷል ማለት ይቻላል። ለምን መሰለ? ብዙ ጊዜ ሶማሊያ በክስ ላይ ነው የነበረችው ረጅም ጊዜ፣ መጨረሻም ይኸው የምናየው ደረጃ ላይ ደርሷል። ምን ነበር መሰራት የነበረበት ጎን ለጎን እቺ በተፈጥሮ ድንበር ካለን ሀገር ጋር?
ጥሩ። አሁን የዓለም ዲፕሎማሲ
እንደዚህ ቀርቦ መነጋገርም አልታየም።
ትክክል። የዓለም ዲፕሎማሲ የሚመራባቸው የተለያዩ አይነት theory ዎች አሉ። ዓለም አቀፍ ላይ idealism፣ realism እየተባሉ በእያንዳንዱ የ theory አይነት አገራቶች መርጠው በዛ theory ውስጥ ሆነው ነው ዲፕሎማሲያቸውን የሚቃኙት። አሁን ግን አብዛኛው አገር እየሄደበት ያለ፣ ያደጉትን ጨምሮ እየሄዱበት ያለው theory of realism ነው። Realism theory ምን መሰለህ የሚለው? የሀገርህን መብትና ጥቅም የምታስከብርበትን የተሻለ መንገድ ሁሉ አሟጠህ መጠቀም አለብህ። Base የሚያደርገው national interest ላይ ነው፣ ብሔራዊ ጥቅም ነው realism። መፈራት፣ መፈለግ፣ እነዚህ ሁለቱ ላይ ያጠነጥናል። መጀመሪያ እንደ አገር ትፈራለህ። ከዛ በኋላ የሚፈሩህ አካሎች ደግሞ ይፈልጉሃል ባንተ ውስጥ ለመጠለል ከመፈለግ። ስለዚህ realism ብሔራዊ ጥቅም ላይ base አድርጎ ብሔራዊ ጥቅምህን ደግሞ የምታስከብረው ከድንበርህ ውጪ ነው። National interest ኤ ነው የምትለው አገር ውስጥ ሳይሆን ከሀገርህ ውጪ በሌሎች መሬቶች ላይ፣ በሌሎች አገር መሬት ላይ ነው አንተ ብሔራዊ ጥቅም አለኝ፣ ስጋት አለኝ የምትለው። ለዚህ ነው ጅቡቲ ላይ 30 ሺህ ኪሎ ሜትር ርቀት የምትገኘዋን ጃፓንና ቻይናን ጨምራ እና አሜሪካ
ወታደራዊ
ያልሰፈራል እንዴ? እንኳንስ እኛ 600 ምናምን ርቀት ላይ ያለን ቀርቶ 30 ሺህ እና 20 ሺህ ርቀት ላይ ያሉ national interest አለን ብለው ጅቡቲ ላይ መጥተዋል። ጅቡቲ ላይ የባህር በር ጉዳይ national interest ነው። National interest ደግሞ የሚከበረው ከድንበርህ ውጪ ነው እንጂ ድንበርህ ውስጥ አይደለም። ስለዚህ የሀገርህን ጥቅም የምታስከብርበት መንገድ አንደኛ የጸና አቋም፣ ከብሔራዊ ጥቅምህ አንጻር መዝነህ አይተህ ለድርድር አይቀርብም የምትለው አለ። ከሀገር ጥቅም አንጻር አይተህ ትንሽ እሰጣለሁ ብዙ አተርፋለሁ ብለህ ትደራደርበታለህ። መመዘኛክ ምንድን ነው? What is your yardstick? Standard ህ ምንድን ነው? ብሔራዊ ጥቅም ነው ወይስ አይደለም? Okay፣ ይሄ የኢትዮጵያ ብሔራዊ ጥቅም ነው፣ national interest ቷ ነው ካልክ ጉዳዩን የምትይዝበት መንገድ የፈለገው ነገር ይምጣ፣ የመጨረሻውን ጥረቴን አድርጌ ይህንን ብሔራዊ ጥቅም አስከብራለሁ ነው። በይህንን አቋም ከያዝክ በኋላ ነው ወደ ስራ ውስጥ የምትገባ። በዚህ መሀል ቅድም እንዳልከው የሶማሊያው ፕሬዝዳንት ኤርትራ እርግጥ የሚያሰለጥኑ ጦርም ስላላቸው፣ የኤርትራ መንግስት የሚያሰለጥነው ብዙ ሺህ የእነሱ ጦርም ስላለ እየተመላለሱ ምክርም ሲፈልጉ ጉዳይም ካላቸው ሲመላለሱ ነበረ። እንዳውም አንድ ጊዜ እቃ ረስተው እንኳን ቢወጡ በቃ በኋላ ሲመጡ ይወስዳሉ ይባሉ ነበረ። ከመመላለሳቸው ብዛት በኋላ በቃ ይወስዳሉ፣ ችግር የለውም ይባሉ ሁሉ ነበረ እስከሚባሉ ድረስ ተመላልሰዋል። ግብፅ ሄደዋል። ያልሄዱት አገር የለም። ኢትዮጵያ ይሄንን ጩኸት በምን መለሰችው? በተጮኸው ልክ ባለመጮህ። አየህ፣ ድንጋይ ወርዋሪዎችህ ላይ ሁሉ የሚወረውሩበትን ድንጋይ ሰብስበህ ቤት ትሰራለህ እንጂ በጉዞክ ላይ የተወረወረብህን ድንጋይ እያነሳ የምትመልስ ከሆነ ጉዞህን ታስረዝመዋለህ ወይም አትደርስም።
ለዚህ ነው ግመሎቹም ይሄዳሉ ውሾቹም ይጮሃሉ የሚባለው።
ስለዚህ የኢትዮጵያ ምላሽ ትክክል ነበር።
የተረጋጋ የሰከነ መሆኑ ምን ውጤት አመጣ መሰለ? ከሶማሊያ ጋር ባህር ጠረፏን ምድሯን የመጠበቅ ውል ያሰረችው ቱርክ ከጠባቂነት ወደ አስታራቂነት ዞረች። ሶማሊያን እጠብቅሻለሁ ከየትኛውም ባህር ጠረፍሽ መሬትሽን ሉዓላዊነትሽን ብላ ውል ያሰረችው ቱርክ የኢትዮጵያ የባህር ጥያቄ ትክክል ነው፣ በሰጥቶ መቀበል መርህ ላይ ተመስርታችሁ ጉዳዩን ፍቱት፣ ታረቁ ማለት ውስጥ ገባ። ይሄ ትልቅ ድል እኮ ነው። መሳሪያውን ጭኖ ድንበሩን አስታጥቆ ድሮኑን ይዞ አየር ክልሉን መሬቱን ሊጠብቅ ውል ያደረገ የቱርክ መንግስት
ገብተዋል እኮ።
አዎ።
ትልቅ የጦር
ትልቅ base አለ። የቱርክ መንግስት ምን አለ? ታረቁ። ይሄ ዝም ብሎ የተገኘ የሚመስለውና የዲፕሎማሲ ስራ በመግለጫ፣ በቴሌቪዥን፣ በማመልከቻ ብቻ የሚሰራ አይደለም። ዲፕሎማሲ ውስጥ ለውስጥ የምትሰራው፣ lobby የምትደራረገው ያዛን አገር እዛ አገር ላይ interest አላቸው የምትላቸውን ውስጥ ለውስጥ ባለስልጣኖችን lobby እያደረግክ እያሳመንክ ወደ አንተ interest የምታመጣበት ነው። የ diplomatic corridor ላይ ስትመላለስ የምትታየው በተወሰነ ደረጃ ብቻ ነው። ለምን? ዲፕሎማሲ ሁለት ስለት ነው ያለው። አንድም በግልጽ መብትህን እንደማታስነካ ወይም ጉዳዮችን በግልጽ announce የምታደርግበት ነው። ሁለተኛው ውስጥ ለውስጥ የምትሰራው የአገራት ለአገራት፣ የመንግስት ለመንግስት፣ የ official ከ official በስልክ በአካል እንደ ሄድክ ሳይታወቅ ደርሰህ ተነጋግረህ ተስማምተህ የምትመለስበት፣ ጉዳዩ ሲያልቅ ህዝብ የሚያውቅበት ነው እንጂ ዲፕሎማሲ ዝም ብሎ በየሚዲያው፣ በየመግለጫው፣ በጽሁፉ፣ በክስ የሚገለጽ ብቻ አይደለም። ስለዚህ ኢትዮጵያ የሰራቻቸው የማሳመን ስራዎች ናቸው ጠባቂዋን ቱርክ ወደ አስታራቂነት ያዞራት። የነ እንግሊዝ ፓርላማ አባላት ኢትዮጵያ ሳትቀድመን እውቅና እንስጥ ሶማሊላንድን ለማለት ያበቃቸው እኮ የኢትዮጵያን መብት ከማወቅ አንጻር ጭምር ነው። ኢትዮጵያዎ 120 ሚሊዮን ህዝብ ተቆልፎበታል። 30 ሺህ ኪሎ ሜትር አቋርጠው ባህር ጠረፉን አጥረውበታል። የኢትዮጵያ መርከቦች ሲገቡ ሲወጡ በኋላ እናየዋለን። ቀይ ባህር ላይ ያለው ስጋት፣ የባህር በር አስፈላጊነት። ስለዚህ ኢትዮጵያ national interest ላይ base ያደረገ ብሔራዊ ጥቅምን የሚያስከብር theory of realism ን base አርጋ ዲፕሎማሲዋን የመራች ስለሆነ የዓለም ያደጉት አገራት ጭምር የሚመሩት በዚህ theory ላይ ሆኖ በመገኘቱ የዓለም አቀፉ ጉያ መሸሸጊያ፣ ጥላ፣ ከለላ ትፈልጋለህ። ነገር ግን በ national interest ላይ ጸንተህ ትቆማለህ። ስለዚህ ይሄ እውነታ ላይ base ያደረገው theory መሰረቱ ይሄ ነው።
ጥሩ ሁሴን፣ እዚህ ጋር በተያያዘ ይሄ የብሔራዊ ጥቅምን ከማስጠበቅ አንጻር አንድ ሀገር ማንኛውንም ነገር፣ ማንኛውንም ድንጋይ ልትፈነቅል ትችላለች፣ የተለያዩ መንገዶችን ልትጠቀም ትችላለች። ዋናው ነገር የሀገሪቱን ብሔራዊ ጥቅም ማስጠበቅ ነው። እሱ ላይ ተስማምተናል። ዓለም አቀፍ declaration ኖች እንዲሁም ቻርተሮች አሉ። የአፍሪካ ህብረት ቻርተር አለ፣ የ UN ቻርተር አለ። በተለይ ይሄ ሉዓላዊ ሀገር ጋር በተያያዘ ኢትዮጵያም የፈረመችው በተለይ በ UN በመጀመሪያ ደረጃ ፈረሙ ከሚባሉት ሀገራት ኢትዮጵያ ግንባር ቀደም ነች። በአፍሪካ ህብረትም እንደዚሁ መቀመጫም እንደዚሁ ለዚህ ቻርተር ደግሞ ራሷን የምትገዛ ሀገር ነች ኢትዮጵያ ይታወቃል። እና ይሄ ብሔራዊ ጥቅም ያልከኝ ቅድም በማንኛውም መንገድ ብሔራዊ ጥቅም ማስጠበቅ ነው ከተባለ ዲፕሎማሲው ይሄ declaration ና ቻርተር ጋር በተያያዘ እንዴት ነው እሱ ነገር? በአንድ በኩል የሀገሬን ጥቅም አስጠብቃለሁ ስትል እነዚህ ቻርተሮችን፣ declaration ኦችን፣ ስምምነቶችን መጣስ ነገር አያጋጥምም ወይ? ይሄን ከጣስክ ደግሞ በእነሱ ዘንድ መወገዝና ሌላ ነገር አይመጣም ወይ?
ትክክል። አሁን የሀገርህ ጥቅም ነባራዊ እውነታ ላይ የተመሰረተ ነው። ነባራዊ እውነታው አፍጥጦ የመጣ ጊዜ የዓለም አቀፍ ሕግ ምን ይላል ብሎ ማየት አንድ ብልህነት ነው። የዓለም አቀፍ ሕግ ምን ይላል በዚህ ጉዳይ ላይ ብሎ ደግሞ ምክር መጠየቅ፣ የዓለም አቀፍ ሕግ ተንታኞችን ማስቀረብ ማየት ስልጣኔ ነው። ከአንድ ክብሩን ከጠበቀ ሀገርም የሚጠበቅ ነው። ኢትዮጵያ ክብሯን እንደጠበቀ አገር፣ ለዓለም አቀፍ ሕግ እንደምትገዛ አገር፣ League of Nation ን እንደመሰረተ አገር፣ የአፍሪካ ህብረትን እንዳቋቋመ እንደጀመረ አገር ለአገሮች ሉዓላዊነት ክብር መስጠት ኢትዮጵያ የኖረችበት መንገድ ነው። አሁን ከዚህ መርህ አንጻር ኢትዮጵያ ለሶማሌላንድ እውቅና ሰጣለሁ ማለቷ annexation ነው ወይ? ማውጣት ነው ወይ? መገንጠል ነው ወይ? ከሶማሊያ ሶማሊላንድን መገንጠል ነው ወይ ሲባል de jure ና de facto፣ de jure ና de facto፣ በተግባርና በህግ ሶማሊላንድ ተገንጥላለች ወይስ አልተገነጠለችም? ራሷን ችላ እየኖረች ነው ወይስ አይደለችም ስትል በተግባር ሶማሊላንድ አገር ነች። የራሷ ፓስፖርት አላት። የራሷ መንግስት አላት። Theory ው ላይ international law መሰረት አድርገ የምታወራ ከሆነ ሶማሊላንድ ሀገር ናት ወይስ አይደለችም? Recognition በኋላ ነው። እንደ ሀገር ህዝብ አላት። የማይነካ ድንበር አላት። የተረጋጋ በምርጫ አራት አምስት ጊዜ የተመረጠ መንግስት አላት። ሶማሊያ መንግስት ካላት፣ ህዝብ ካላት፣ territory ካላት፣ የዲፕሎማቲክ ግንኙነት ካደረገች አገር አልነበረችም? አገር ናት። እንደ አገር ቆማለች። ዓለም እውቅና አልሰጣትም። Recognition ደግሞ ከአራቱ የሉዓላዊነት መስፈርቶች ውጪ ነው፣ ውጪ ነው። ስለዚህ ሶማሊላንድ አገር ነበረች ብለን ዓለም አቀፍ ሕግን ተንትነን የምናወራ ከሆነ አዎ አገር ናት። ከአገር ጋር ነው ግንኙነት ሲፈጸም የነበረው። የሚመጣው political willingness የሚፈልገው recognition ተሰጥቷል ወይስ አልተሰጠም ነው። መንግስታት፣ አገራት እውቅና ሰጥተዋታል ወይስ አልሰጧትም ብለህ ስታይ ደግሞ የሰጧት አሉ፣ ያልሰጧት አሉ። እነ ቤልጅየም እኮ የሶማሊላንድን ፓስፖርት ተቀብለው ያስተናግዳሉ። ብዙ አገራት ይህ የሶማሊላንድን ፓስፖርት እንደ አገር ተቀብለው ያስተናግዳሉ። ስለዚህ በተግባር ሶማሊላንድ አገር ሆና ሰንብታለች። ለዚህ ነው የተለያዩ አገራት መጥተው ስምምነት፣ ድርድር፣ ውል ሲያደርጉ፣ መሬት ሲሰጡ፣ ሲቀበሉ፣ ሲገዙ፣ ሲሸጡ እንደ አገር እውቅና ነው የሚያስብል ድርጊት ሲፈጽሙ ዝም የተባለው ከዛ ኢትዮጵያ ጋር ሲመጣ ያዙ ይልቀቁኝ እየተባለው ኢትዮጵያ ላይ ስለሆነ ነው። የመጀመሪያው አቋሚም ይሄ ነው። ዛሬም ምናልባት ወደፊት የሚለወጥ ንባብ ተግባራዊ እውነታ ካገኘው ልቀይረው እችላለሁ እንጂ የሁሉ ጩኸት base የሚያደርገው ኢትዮጵያ ስለሆነች ነው። ኢትዮጵያን ደግሞ የማነቅ ብዙ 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 ታሪካዊ ጠላቶች የተራወጡበት ያልተሳካላቸው ጉዳይ ነው። ስለዚህ የዓለም አቀፍ ሕግ ተጥሷል ብሎ የሚመጣ ሰው የዓለም አቀፍ ሕጉን ጠቅሶ ይምጣና debate እናደርጋለን። የትኛው የ international law አንቀጽ specific sub article ን ጨምሮ የቱን ተጣሰ ሚለውን ሞንቴቪዲዮን agreement ጨምሮ ይምጣና ኢትዮጵያ ጥሳለች ይበል። የዛን ጊዜ ከሶማሌላንድ አንጻር ኢትዮጵያ የጣሰችው ዓለም አቀፍ ሕግ ምንድን ነው የሚለውን በዝርዝር debate አድርገን የምንቀበለው ከሆነ እንቀበለዋለን።
መልካም፣ ጥሩ፣ እሱ ይብቃን በዚህ ላይ ሁሴን። ወደ ቀጣዩ አሁን ወዳለ ሁኔታ እንግዲህ የሶማሊያ ጉዳይ እዚህም እዚያም አለች፣ ተንከራተተች ብዙ ቦታ።
የሶማሊያና ግብጽ።
አሁን ላይ ሌላ ነገር በተግባር እያየን ነው። ከስንትና ስንት ኪሎ ሜትር ተሻግራ ግብፅ ጦሯን ማስፍራለች። በሁለት በሶስት ሄሊኮፕተሮችም ወታደሮችም ስታራግፍ በዓለም አቀፍ ሚዲያ አይተናል። በቅርቡ እንደውም በዚህ ወር በ December ይመስለኛል በይፋ ወታደራዊ ልምምድ እንደሚያደርጉም ተናግረዋል። በዚህ በ2 ቀን
September።
የኢትዮጵያ መከላከያ ሰራዊት ታውቀዋለህ፣ ለ17 ዓመታት ደሙን መስዋዕት ከፍሏል ሶማሊያ ምድር። አሁን ይሄ አትሚስ የሚባለው በቀጣይ ዓመት በ2015 ነው የሚጠቃለለው። ከዛ በኋላ ሶማሊያም የኢትዮጵያ ሰራዊት ካሁን በኋላ አስፈላጊ ነገር አይደለም የሚል ጥያቄ አቅርባለች። በአንጻሩ እንደገና ጅቡቲና ግብፅም ጥያቄ አቅርበዋል። የአፍሪካ ህብረት ገና ውሳኔ አልወሰነበትም። በዚህ መሀል ነው ወታደራዊ ስምምነት አድርገው በፍጥነት እንደገና ወደ ልምምድ የተገባበት። አሁን እዚህ ላይ መነሳት ያለበት ይሄ ጂኦፖለቲክስ እዛ አካባቢ ያለው ነገር አዲስ ነገር እየመጣ ስለሆነ ግብፅ ምን አስባ ነው? አሁን ብዙ የሚባል ነገር አለ ከህዳሴ ግድብ ጋር በተያያዘ። እንደውም ግብፅ ወታደሮቿን ባራገፈች በሁለተኛው ቀን ለተባበሩት መንግስታት ጸጥታው ምክር ቤት ክስ አቅርባለች። አምስተኛ ሙሌት እኔ ሳላቅ ምንም ነገር በማላቅበት ሁኔታ ተደርጓል የሚል ነገር ሁላ አለ እና ግብፅ ምን ፈልጋ ነው ይህን ያክል ኪሎ ሜትር ተሻግራ የመጣቸው? አልሸባብን ለማዋጋት፣ ለግብፅ ከለላ ለመሆን፣ ይቅርታ ለሶማሊያ ምንድን ነው የሚለውን እስቲ ሁሴኖ ወደ እንትን ከመሄዳችን በፊት ወደ መፍትሄዎች።
ይሄ ነው እንግዲህ። አሁን ይኸውልህ አሪ ግብፅ ያልከበበችን ቦታ የለም። በሁሉም ቦታ ላይ ከባናለች። ሶማሌን ጭምር ከባናለች። አሁን መሳሪያ ጭና ለመግባቷ ምክንያት የሶማሌ የግዛት አንድነት አሳስቧት ሳይሆን ሐሰን ሼክ መሐመድን ቢሆኑ የጠላት የጠላት ወዳጄ ነው በሚል ስሌት ግብፅ ይረግጣሉ እንጂ የግብፅ interest የሶማሊያን ሉዓላዊነት ማስከበርም ሆነ አልሻባብን ተዋግቶ የተረጋጋ የሶማሊያ ሀገርና መንግስት መመስረት አይደለም። ላለፉት 20 ምናምን ዓመታት በብዙ ሺህ የሚቆጠሩ፣ በብዙ ሺህ አስረግጬ የምናገረው በብዙ ሺህ የሚቆጠሩ ኢትዮጵያውያን ወታደሮች በሶማሌ ምድር ተሰውተዋል። ደማቸው ፈሷል። በአልሻባብ ጥይት ተነድለው ወድቀዋል። በዚህ ሁሉ ደም ማፍሰስ ሶማሊያን እንደ ሀገር አቁመናል። ሞቃዲሾ ላይ መንግስት እንዲመሰረት አድርገናል። ከስደተኛ የፕሬዝዳንት ጽህፈት ቤት ወደ ቤተ መንግስት ቪላ ሶማሊያ አስገብተናቸዋል። ሁሉም በተለይ እኛን በማያዋስነው የሶማሊያ ድንበር ጭምር በታችኛው ሄደን እየጠበቅናቸውን ያለ ነው። ከትናንት ወዲያ ካምፓችን ላይ ተተኩሶ አልሻባብ መጥቶ የኢትዮጵያ መከላከያ ሰራዊት ተዋግቶ መስዋዕትነት ከፍሎ አልሻባብን መልሷል። የዛሬ 3 ቀን የኢትዮጵያ መከላከያ ሰራዊት ቢወጣ በ24 ሰዓት ውስጥ አልሻባብ ሞቃዲሾ ይገባል። አንድ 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 የግብፅ ወታደር ላለፉት 20 ዓመታት የሶማሊያን ምድር ረግጦ አያውቅም። በሰላም አስከባሪነትም በለው በምንም የሶማሊያን አፈር ረግጦ አያውቅም። ሶማሊያውያን ያ ሁሉ መከራ ሲዘንብባቸው የአሁን የ South West የፓርላማ አባል አልሻባብ አፈናቅሏቸው ኢትዮጵያ ውስጥ ስደተኛ ነበሩ። ከስደት መልሶ የፓርላማ አባል አድርጎ የፌዴራል ስርዓቱ እንዲቋቋም ፌዴራላዊ ዲሞክራሲያዊ ሶማሌ እንድትቋቋም የኢትዮጵያ መንግስት የኢትዮጵያ ሰራዊት መስዋዕትነት ከፍሏል። የኢትዮጵያን ውለታ ያልረሱት እኚህ የፓርላማ አባልን ጨምሮ ከስድስት የሶማሊያ ክልል አምስቱ የግብፅን መምጣት ተቃውመዋል። የሶማሊያው ልዩ ልዑክ ይህን በግልጽ በመቃወማቸው ፕሬዝዳንቱ ከስልጣን አባሯቸዋል። የፓርላማ አባላት አብዛኛዎቹ ድምፅ መሰጠት አለበት በዚህ ጉዳይ ላይ ለፓርላማ ሲቀርብ ድምፅ ሰጥተን ውድቅ እናደርገዋለን። ሰውየው ብቻውን ሊወስን አይችልም። ይህ የክልሎችም ስልጣን ነው፣ የሶማሊያ አፈር ላይ የግብፅ ወታደርን ለማስፈር። ስለዚህ ከሞቃዲሾ የዘለለ መሬት አይኖረውም እያሉ ነው። የኢትዮጵያ መከላከያ ሰራዊት ያደረገውን መስዋዕትነት የሶማሊያ መከላከያ ሰራዊት አላደረገም። ስለዚህ ግብፅ የፈለገችውን ብትል በሶማሊያውያን ልብ ውስጥ ኢትዮጵያ መከላከያ ሰራዊት ያለው ቦታ ከመሪያቸው በላይ ነው። ለዚህ ነው ለሁለት ጎራ የተከፈለው። ለዚህ ነው ከስድስት ክልል አምስቱ የጮኸው፣ ማን እንደሚጠብቀው ስለሚያውቅ፣ ላለፉት ዓመታት ማን ደሙን እንዳፈሰሰለት ስለሚያውቅ። እንዴ የኢትዮጵያውያን እናቶች አባቶች ልጆቻቸው በሶማሊያ አሸዋ ውስጥ ተቀብረው ሲቀሩ ይደሰታሉ እንዴ? ይሄ ሁሉ ደም፣ ይሄ ሁሉ መስዋዕት፣ ይሄ ሁሉ ላብ፣ ይሄ ሁሉ መከራ የኢትዮጵያ መከላከያ ሰራዊት የሚፈጽመው ለሶማሊያውያንና ለኢትዮጵያ ብሔራዊ ጥቅም ነው እንጂ ጀነት እንድንገባበት ነው እንዴ? አይደለም እኮ፣ ለኢትዮጵያ ብሔራዊ ጥቅም ነው። የሶማሊያ ሰላም ውሎ ማደር የኢትዮጵያ ሰላም ውሎ ማደር ነው። የሶማሊያ መበጥበጥ ለኢትዮጵያም ስጋት ነው ብለን ነው። በዚህ ልክ qualify አድርገው የኢትዮጵያን መስዋዕትነት ያከበሩ ድንቅ ሶማሊያውያን አሉ። ኢትዮጵያን እንደ ስጋት የቆጠሩ ደግሞ ጥቂት ሶማሊያውያን አመራሮች አሉ። ስለዚህ የግብፅ ዓላማ አልሸባብን መዋጋት አይደለም። እኛ እኮ ከአፍሪካ ህብረት ውስጥ ከሚሳተፈው የኢትዮጵያ ጦር ውጪ 7000 ጦር በኢትዮጵያና ሶማሊያ ስምምነት ብቻ ሶማሊያ በረሃ ውስጥ ላባቸውን የሚያፈሱ አሉ፣ ደማቸውን የሚያፈሱ አሉ። በኢትዮጵያ መንግስትና በሶማሊያ መንግስት bilateral agreement ብቻ፣ በሁለቱ አገራት ስምምነት ብቻ 7000 የኢትዮጵያ መከላከያ ሰራዊት ከአፍሪካ ህብረት ውጪ ሆኖ እየተንቀሳቀሰ ነው ያለው። በኋላ ምን መደረግ አለበት እናየዋለን። ስለዚህ የግብፅ አቋም የኢትዮጵያን national interest በሶማሊያ በኩል ለመጉዳት ያሰበ፣ ያቀደ፣ ሐሰን ሼክ መሐመድና አልሲሲ የተስማሙበት፣ የኢትዮጵያ መርከቦች ከቀይ ባህር ወደ ጅቡቲ የሚሄዱበትን መንገድ ማነቅ፣ ኢትዮጵያን ያንን መንገድ በስዊዝ ካናልም በለው አንቆ ይዞ ኢትዮጵያን ማስገደድ የግብፅ ዓላማ ነው። የመጀመሪያው ዓላማ ነው።
ምንም ማስገደድ?
ህዳሴ ግድብ።
ህዳሴ ግድብ።
የግብፅ interest ህዳሴ ግድብ ብቻ ነው። ወደብ አይደለም፣ ባህር አይደለም። እሱ ሁለተኛ ነው። ለምን እንደሆነ እናነሳዋለን። የመጀመሪያው በህዳሴ ግድብ ላይ የኢትዮጵያን እጅ መጠምዘዝ የሚቻለው በቀይ ባህር ላይ የኢትዮጵያን መርከቦች በማፈን መድኃኒት፣ ምግብ፣ ማዳበሪያ ለኢትዮጵያ የሚገቡትን ሸቀጦች ማስተጓጎል፣ ከተቻለ ማቆም። ከዛ በኋላ ኢትዮጵያ በህዳሴው ግድብ ላይ ያላትን የጸና አቋም ለድርድር በማቅረብ የግብፅን interest እንድትፈጽም ማድረግ ነው የመጀመሪያው። ሁለተኛው ኢትዮጵያ ወደ ባህር እንዳትመጣ ነው። ወደ ባህር እንዳትመጣ የተፈለገበት ዓላማ አንደኛው ይህን የመጀመሪያውን የግብፅን እቅድ ኢትዮጵያ ቀድማ ባህር ከያዘች የኢትዮጵያን መርከቦች አጅባ ወደ ጅቡቲ ማምጣት መብት አላት በዓለም አቀፍ የውሃ ክልል ውስጥ። በዚህ የዓለም አቀፍ የውሃ ክልል ውስጥ ኢትዮጵያ ባህር ኃይል ኖሯት መርከቦቿን ጠብቃ በተጠበቀ መንገድ መርከቦቿን ወደ ወደቡ የምታመጣ ከሆነ ኢትዮጵያን ማስገደጃው አንዱ ነጥብ ይሞታል። ስለዚህ ቀድሞ ባህሩን እንዳትደርስ ማድረግ ነው። ይሄ የሚሆነው ደግሞ የሶማሊላንድን ጥያቄ በማፈን ሶማሊያን በመደገፍ ነው የሚሆነው። ሁለት፣ ሶማሊያ ኢትዮጵያን እንድትወጋ በፍጹም ማይሞከር ነው። እዛ ውስጥ ያለው የኢትዮጵያ መከላከያ ሰራዊት ብቻውን የሶማሊያን እንቅስቃሴ ሊያቆም ይችላል። አያሰጋም እሱ። ሶማሊያ ሶማሊላንድን እንድትወጋ ግን ልታደርግ ትችላለች። ቀጥታ እንድትወራት
በግብፅ ድጋፍ፣
በግብፅ ድጋፍ፣ በግብፅ መሳሪያ ከኤርትራ ሰልጥነው የመጡትን ሶማሊላንድም ውስጥ ሆነው በድንበር ሶማሊያን የሚዋሰኑና ለቪላ ሶማሊያ ቅርብ ነን ብለው ያመፁ ነበሩ። የሶማሊላንድ መንግስት ጦርነት ከፍቶ በጦር ኃይል ያቀዘቀዛቸው የሶማሊያ ተጋሪዎች አሉ። ልንካለል ይገባል ወደ ሶማሊያ ብለው የሚነሱ። ስለዚህ እነሱን በማስታጠቅ በመደገፍ የሶማሊላንድን መንግስት ቀጥታ የሶማሊያ ጦርና እነዛ ቡድኖች የሶማሊላንድን መንግስት ሊቀይሩ እንዲችሉ ጦርነትና ጫና ሊያነሱ ይችላሉ። ለምን የኔ ክልል ናት ብለው sovereignty ያቸውን ስለሚያነሱ የውስጥ ጉዳይ ነው፣ ጣልቃ አትግቡብኝ ሊባል ይችላል። ሰፋ ያለ humanitarian crisis እስካልመጣ ድረስ የውስጥ ጉዳዬ ነው፣ ግዛቴን እያስተካከልኩ ነው የሚል የዓለም አቀፍ nominal ይሄ የአፋዊ ክርክር በማምጣት ሶማሊላንድን በኃይል ወደ ግዛቷ ውስጥ የመጠቅለል እንቅስቃሴ ውስጥ እንድትገባ ለመርዳት ትችላለች። ከረዳችና ይሄ የሚሳካ ከሆነ የኢትዮጵያ ጥያቄ ያበቃለታል ማለት ነው። ሶማሊያ ሶማሊላንድን እንድትወጋ የሚደረግ ከሆነ። ስለዚህ የሶማሊያ ዓላማ ደግሞ ኢትዮጵያን ከዚህ ስምምነት ውስጥ በማውጣት በግብፅ ድጋፍ ሶማሊላንድ ላይ ጫና በመፍጠር የኢትዮጵያን ጥያቄ ማቆም ነው ፍላጎቷ። ሌላው የግብፅ እንግዲህ በደቡብ እና በባሌ አካባቢ ላይ ሰርጎ ገብ ታጣቂዎችን እስከ ዛሬ እንዳደረገችው፣ ሻቢያን እንደደገፈችው፣ ሌሎችንም እንደደገፈችው ሰራዊቶቹን አስርጋ በማስገባት ይህ ሁሉ የሚራገፍ መሳሪያ ለሶማሊያ ጦር ብቻ አይደለም፣ ለሌሎቹም ጭምር ነው። ለነሱ በማከፋፈል ሰርጎ ገቦች ኢትዮጵያ ውስጥ ቀውስ እንዲፈጥሩ በቅርብ ርቀት ላይ፣ ለምን በሱዳን በኩል ሶማሌ ብትመጣ ግብፅ ሰፊውን የሱዳን አየር ክልል አቋርጣ ነው። በላይኛው ብትል ኤርትራን፣ ጅቡቲን ምናምን አቋርጣ፣ ሶስት አገር አቋርጣ ነው ሶማሌ የምታርፈው። ይህን ሁሉ አቋርጣ የመጣችው የግብፅ national interest ለማስጠበቅ እንጂ የሶማሊያን አይደለም። የአባይ ጉዳይ ማስፈጸሚያ ነው የሶማሊያ መሬት የሚሆነው።
ዋናው ሚስጥሩ እሱ ነው።
ይሄ ነው።
ስለዚህ ይህንንም የኢትዮጵያ መንግስትም በደንብ አድርጎ የሚገነዘበውና የሚያውቀው ይመስለኛል። የተለያየ መግለጫም እየተሰጠ ያለበት ሁኔታ ነው ያለው። እንግዲህ ሰዓታችንን በአግባቡ ለመጠቀም ሁሴኑ ወደ ቀጣዩ ነገር ልሂድ። ይህ በእንዲህ እንዳለ፣ ይሄ ሁሉ አሁን ያወራነው ሁኔታ ሁሉ እየተከሰተ እንዳለ ደግሞ ለጆሯችን አዲስ ነገር ሰምተናል። የጅቡቲ መንግስት የታጁራ ወደብን ከዛሬ ጀምሮ፣ ከእሳቸው ከገለጹበት ጊዜ ጀምሮ ኢትዮጵያ መጠቀም ትችላለች፣ ከፈለገች ሙሉ በሙሉ ማስተዳደር ትችላለች የሚል ሌላ ነገር መጥቷል። በኢትዮጵያ መንግስት በኩል ለዚህ ጉዳይ ምንም የተባለ ነገር የለም። ምንድን ነው ይሄ ጥያቄ? ግብፅ እንዴት ነው በዚህ ሰዓት ላይ ይህንን ነገር ልትል የቻለችው?
ጅቡቲ።
ጅቡቲ።
አያስደስትህም? ግን ይሄ አይነኬ የተባለ ጉዳይ ሁሉ አብቅቶ ነውር የሆነ የባህር በር መጠየቅ ነውር ተደርጎ በሚቆጠርበት ጂኦፖለቲክስ ውስጥ በተለይ ኢትዮጵያን የሚመለከት ሲሆን እንዴ በሚባልበት ጊዜ ውስጥ እንዲህ ገፍተ ሄደ በአጭር ጊዜ ውስጥ እንደፈለገች ስንት ቢሊየን ኮንቴነሮቻችን እቃዎቻችን እንዲከማቹ ሆን ብላ አድርጋ ከተከማቻ በኋላ የኪራይ demurrage ከዛ ደግሞ ቀረጥ እየጨመረች ከቆመበት ቀን ጀምሮ እያለች እንደፈለገች ስትፋንን እየነበረች ጅቡቲ አሁን እባክሽን የምናስተዳድረው ስትባል አልሰጥም ያለች ጅቡቲ አሁን የታጁራ ወደብ በአፋርና በትግራይ የሚያዋስነን ነው።
አማራጭ ማግኘቱም ደስ ይላል።
ጥሩ ቦታ ነው። ኃይለ ሥላሴም ሲደክሙበት ነበር። እሱ እንትን ዘይላና ታጁራን ለማግኘት ጥረት ተደርጎ ነበረ። በኢህአዴግም ወቅት አፋር ላይ የሚመረተው ፖታሽ ቀጥታ በታጁራ በኩል እንዲያልፍ ጥረት ሲደረግ ነበረ። አሁንም ወደ 4% አካባቢ በዛ ነው የምናስገባው እየተጠቀምን፣ አይ sorry፣ የዛሬ 4 ዓመት አካባቢ በዛ መጠቀም ጀምረናል። አዲስ አይደለም መጠቀማችን። ግን ሶማሌ ምን ጅቡቲ አልሰጥም አታንሱብኝ ያለችውን ጉዳይ አሁን ለምን አነሳች? በአጭሩ አራት point ኦችን ማስቀመጥ እንችላለን። በአጭሩ አንደኛ ኢትዮጵያን ለማሳጣት ግብፅ፣ ሶማሌና ጅቡቲ ሆን ብለው ያደረጉት ነው። የባህር ወደብ ጥያቄዋ እቃዋን እንድታስገባ ተስማምተን ተነጋግረን ፈቅደንላት እያለ ኢትዮጵያ ሶማሌላንድ ላይ ሙጥኝ እያለችው የተስፋፊነት ፍላጎቷ ነው እንጂ ይሄው ሰጥተናል ብሎ ለማሳጣት ነው። ማሳጣት ነው የመጀመሪያ ግቡ። እንደ አገር አቋም የምንይዝበት ማሳጣት ነው። ነገር ግን ኢትዮጵያ እየጠየቀችው ወደብ ብቻ ነው ወይ? አይደለም። የባህር በር ነው።
ያ ማለት የባህር ኃይል።
ወደ ባህር መውጣት አለብኝ። ባህር ኃይሌ መቆም አለበት። ከመሬቴ እስከ ባህሩ ድረስ፣ ከኔ መሬት እስከ ባህሩ ጫፍ ድረስ የኔ ቁጥጥር ማረፍ አለበት እንጂ ወደብ ማስተዳደርና አለማስተዳደር አይደለም። ሶማሊላንድ ጋር ያገኘነው ሁለት ነው። የባህር ኃይል የምናቋቁምበት መሬት ከመሬታችን እስከ ባህሩ ድረስ የባህሩን ኮሪደር ሙሉ በሙሉ ለ50 ዓመታት የመቆጣጠር 20 ኪሎ ሜትር radius ውስጥ የኢትዮጵያ ነው። ከኢትዮጵያ ፈቃድ ውጭ ወፍ ዝር አይልም። ስምምነት ወደቡን ለንግድም እንጠቀምበታለን፣ ለወታደርም እንጠቀምበታለን። ታጁራስ ለንግድ ብቻ ነው። ትናንትና የውጭ ጉዳይ ሚኒስትሩ ግልጽ አድርገውታል። እስከ ትናንትና ድረስ ግልጽ አላደረጉትም ነበረ። የንግድ ወደብ ነው የምንሰጠው ብለዋል። ትናንት የውጭ ጉዳይ ሚኒስትሩ አብራሩት ተብለው ይሄንን አውርተዋል። የንግድ ነው፣ ባህር ላይ አይደለም ብለዋል። ይህ ከሆነ የኢትዮጵያ ዝምታ ግልጽ እስኪወጣላት ነው። አንደኛው ማሳጣት ነው። ሁለተኛው እስከ 2 ቢሊዮን ዶላር እንከፍላለን በአመት። ኢትዮጵያ ከጅቡቲ ወደ ሶማሌላንድ መሄዷ ከዚህ ውስጥ ግማሹን ወይም ከግማሽ በላይ ገቢዋን እያሳጣታል። ለኢኮኖሚዋ ሰግታ ነው። ጅቡቲ ሰግታ ነው። ሶስተኛ የኢትዮጵያን ቋሚ ጥቅም ማሳጣት ነው። ቅድም ያልኩ ባህር ኃይሏን ማሳጣት ነው። አራተኛ ሶማሊላንድ አማራጭ እንዳትሆን። ለምን በርበራ የዓለም ባንክ ባለፈው ጊዜ ባጠናው ጥናት በርበራ ወደብ ከጅቡቲ የተሻለ ነው ብሏል። ስለዚህ አማራጭ ማሳጣት ነው። የታጁራ ወደብ በጅቡቲ ሲቀርብ በአፋርና በትግራይ መካከል ነው። ለአሰብ ደግሞ ቅርብ ነው። ኤርትራ አሁን አይሆንም እያለች ነው። ለአሰብ ቅርብ ነው። አሰብ ጋር እንዳይደርሱብኝ እነዚህ ሰዎች ብላ ጅቡቲን እያስጠነቀቀች ነው። ስለዚህ በእነዚህ መሰረታዊ ጉዳዮች የጅቡቲ እቅድ እነዚህ አራቱ ሴናሪዮች ላይ የሚቀመጥ ነው።
በዋናነትን ኢኮኖሚዋ እንዳይላሽቅባት ነው። ለምን መሰለ? ከ60 እስከ 65% GDP ዋ በኢትዮጵያ ላይ እየተመሰረተ ነው።
የተመሰረተ ነው።
ስለዚህ የኢትዮጵያ ወደ ሶማሊላንድ መሄድ ችግሩ እዚህ ጋር ነው። ሁለተኛው ኢትዮጵያን ማሳጣት ነው። ተስፋፊ ናት ይኸው የሚል ነው።
መልካም። ዞሮ ዞሮ የኢትዮጵያ መንግስት ቢያገኝ ደስ ይለዋል። ግን የኢትዮጵያ መንግስት መሰረታዊ ጥያቄ አይደለም። ቅድም እንዳልከው ሌላ የሚቀረው ጉዳይ ስለ
መሰረታዊ ጥያቄ አይደለም። አዎ፣ እዚሽ ጋር ያነሳሃት ጥሩ ሀሳብ አለች። የኢትዮጵያ መንግስት በሚቀጥሉት አስራ ምናምን አመታት ውስጥ እስከ 10 ወደብ ያስፈልገዋል እንደ እቅዱ፣ እንደ ኢኮኖሚው። ስለዚህ ታጁራን ሙሉ በሙሉ ወስደን ብናስተዳድር ደስተኞች ነን፣ ደስተኞች ነን፣ እንሰራበታለን፣ እንነግድበታለን።
እሰየው።
የሶማሊላንድን ጥያቄ ግን አይመልስም።
ራሱን የቻለ
ስለዚህ ራሱን በቻለ የንግድ ወደብነት ውል አድርገን ራሳችን እያስተዳደረን እንስማማለን፣ እንሰራበታለን። የሶማሊላንድን ጥያቄ የሚሸፍን ግን አይደለም።
መልካም ሁሴን፣ ወደ ማጠቃለያው እንሂድ። ብዙ ብለናል፣ መሰረታዊ ነገሮችን አውርተናል። ባለችን 6-7 ደቂቃ
በጣም አሪፍ።
አሁን ያለው ውጥረት አለ። አንዳንዱ እንደውም ወደ ጦርነት ኢትዮጵያ ትገባለች ሁሉ የሚል ሀሳብ ይነሳል። ያው የምናያቸው ነገሮች አሉ። ትንሽ አካባቢው የግብፅ እጅ ረጅም ነው። እንኳን እዚህ አፍንጫችን ስር መታ እዛም ሆና ምዕራባውያን ብዙ ነገሮች lobby እንደምታደርግና ኢትዮጵያ ላይ እንደማትተኛ ይታወቃል።
ማታረገው የለም።
ስለዚህ ቀጠናው ላይ ያለው ሁኔታ stable እንዲሆን ይፈለጋል፣ እንዲረጋጋ ይፈለጋል። ስለዚህ ወደማይፈለግ ነገር ኢትዮጵያ ትገባለች ተብሎ አይታሰብም። ስለዚህ ከዛሬ ጀምሮ አሁን ካለንበት ሁኔታ ያው ጂኦፖለቲክሱ ተቀይሯል። ግብጽ መታለች፣ በአካል መታለች፣ ከሩቅ ወደ ቅርበት መታለች እና የጦር ልምምድ ሁሉ ለማድረግ እያሰቡ ያለበት ሁኔታ ነው ያለውና በቀጣይ የኢትዮጵያ አቋም ምንድን ነው መሆን ያለበት?
ምን
ምንስ ጠበቅ አድርጋ መያዝ አለባት? ምንስ ላላ ማድረግ አለባት? እንዴት ነው መሄድ ያለባት የሚለውን እስቲ ጠቅላላ
በጣም አሪፍ ወሳኝ ማሰሪያው ይሄ ነው። ማሰሪያው የኢትዮጵያ መንግስት ምን ያድርግ፣ ለሀገራችን የሚጠቅመው ምንድን ነው የሚለው ማሰሪያውን አስረን መውጣቱ በጣም አስፈላጊ ነው። አንደኛ የሰከነ ዲፕሎማሲ እንደስከ ዛሬው መጠቀም፣ ጩኸት የሌለው የሰከነ ዲፕሎማሲ፣ የተረጋጋ ዲፕሎማሲ፣ የጠነከረ አቋም። መግለጫው የጠነከረ አቋም ነበረ። በጽሁፍ የወጣው መግለጫ አስፈላጊውን እርምጃ ወስዳለሁ። ውጭ ጉዳዩም ያሉት እንደዛው ወደ ጦርነት የምንገባ አይመስለኝም። እንቅልፍ አልባ ሌሊት የለኝም። ችግር የለውም። ግን ደግሞ በንቃት እንከታተላለን። የግብፅ ዓላማ ማስፈራራት ነው። የኛ ዓላማ ደግሞ አለመፍራት ነው። ሌላ ምንም የለው። ሁለተኛው የሀገር ውስጥ አንድነት፣ የሀገር ውስጥ ሰላም። በሀገር ውስጥ ሰላም ካላረጋገጥክ፣ አንድ ካልሆንክ ውጭውን ማቆም ከባድ ይሆናል። ሰርጎ ገብ ከሃዲውንም ታጣቂውም የሚወጣው ከውስጥ ነው። ስለዚህ የውስጥ አንድነትና ሰላምን በድርድር፣ በስምምነት፣ በየትኛውም የፖለቲካ ቋንቋ ተነጋግሮ የውስጥ ችግራችንን መፍታትና የኢትዮጵያን ሰላምና አንድነት ማረጋገጥ። ሶስተኛ የሶማሊያ ሕዝብ ከኢትዮጵያና ከግብፅ ማን እንደሚበልጥበት ላለፉት 30 ዓመታት ስላረጋገጠ ከስድስቱ አምስቱ የኢትዮጵያ ትበልጥብናለች የሚል መግለጫ ያወጡ ስለሆነ ይህንኑ አጠናክረው እንዲሄዱ የተሻለ አይነት መግባባት ከህዝቡ ጋር፣ ከዛ ክልል መሪዎች ጋር ትልቅ የ briefing ስራ መስራት፣ የኢትዮጵያ ፍላጎት ምን እንደሆነ፣ ችግሯ ምን እንደሆነ፣ እዚህ ውስጥ ያስገባት ምን እንደሆነ፣ ለነሱ ከተከፈለው መስዋዕትነት አንጻር ይሄን የሚከፍሉት ምን እንደሆነ የማሳመን ስራ መስራት አለበት።
ከህዝቡ ጋር
አራተኛ የግብፅን መግባት የተቃወሙ ክልሎችን ማበረታታት፣ በግልም በቡድንም እነሱን አግኝቶ ማበረታታት። ግብፅ ለዛ አካባቢ ችግር የአባይ ውሃን ጦርነት በሶማሊያ ውስጥ የማድረግ ፍላጎት እንጂ የሶማሊያን ሰላምና ደህንነት ማረጋገጥ ጉዳይ እንደሌላት ስለሚያውቁ በሚያውቁት ላይ ደግሞ በሰፊው መገለጽ አለበት። ሌላው የኢትዮጵያ ድንበር ተጋሪ ክልሎች እነ South West ሶማሊያን ጨምሮ በእነሱ ላይ ሰላምና ደህንነትን አረጋግጠህ ያ የኢትዮጵያ አጎራባች የሆኑ ክልሎች አሁን የያዙት የጸና የኢትዮጵያ ድጋፍ በጫና ውስጥ ሆኖ እንዳይዋልልብን እነሱን በተለይ target አድርጎ ከነሱ ጋር መስራት፣ የሰላም አስከባሪ ጦራችን ከሶማሊያ እንዳይወጣ መደረግ አለበት። እንዳይወጣ የኢትዮጵያ ጥቅም ግድ ይለናል። በአፍሪካ ሰላም አስከባሪ ውስጥ የኢትዮጵያ ሚና ግዴታ ነው ተብሎ አሜሪካም አውሮፓም አፍሪካ ዩኒየንም አሳምነን እዛ ውስጥ መሳተፍ አለብን። በቅርብ ሆነን ጉዳዩን መከታተል ስላለብን የሚወጣ ከሆነ ደግሞ በኢትዮጵያ ድንበር ላይ በጽኑ መቆም አለበት።
በቋሚነት።
ያ በረሃውን፣ ፀሐዩን፣ ህዝቡን፣ ባህሉን፣ ቋንቋውን የሚያውቀው ጦር እዛው አካባቢ ላይ ቆሞ በንቃት መጠበቅ አለበት። ሌላው ለሶማሊላንድ ህዝብና መንግስት ታማኝነታችንን መነቅነቅ የለብንም። ይህን የሚያክል ተስፋ እነሱም አግኝተው እኛም አግኝተን በሚሞቅ በሚቀዘቅዝ ፖለቲካ ምክንያት የሶማሊላንድ ህዝብና መንግስትን ታማኝነታችንን ማረጋገጥ አለብን። ለሶማሊላንድ ቅርብ የሆኑ እነ እንግሊዝ፣ ዩናይትድ አረብ ኤምሬት ጋር ጥብቅ የሆነ ግንኙነት አድርገን የጠነከረ ወዳጅነት ፈጥረን እነ እንግሊዝ ጭምር እውቅና የሚሰጡበትን እድል አመቻችተን ከነሱ ጋር አብረን እውቅና የምንሰጥበትና ጉዳዩን በሰከነ መንገድ የምንጨርስበትን መንገድ መከተል አለብን። በአባይ ጉዳይ ላይ የያዝነውን አቋም አጠናክረን መቀጠል አለብን። በግብፅ መንደፋደፍ፣ በግብፅ የማያቋርጥ ሐምሌ በገባ ሰኔ በገባ በሚዘፈን ዜማ የኢትዮጵያ የጸና አቋም የማይናወጥ መሆኑን ማረጋገጥ አለብን። የመጨረሻው ከሶማሊላንድ ጋር የምንፈራረመው ዝርዝር የወደብ ስምምነት ያለፍንበትን የዲፕሎማሲ ውጣውረድ፣ ያለፍንበትን ፈተና፣ ችግር፣ የሚመጣውንም ተግዳሮት በምንቋቋምበት መልኩ በዝርዝር የኢትዮጵያን መብትና ጥቅም ባሰፋ መልኩ መፈረም አለበት። ስምምነት የሚደረግ ከሆነ፣ ውል የሚታሰር ከሆነ 50 ዓመት ምናምን የሚለው ሰፋ ብሎ አሁን ከደረሰብን ኪሳራ አንጻር ወይንም ጫና አንጻር የሚመጥን በዝርዝር ውሉ ላይ ሰፋ ያለ መብት ከ50 እስከ 100 ዓመት የምንሰጠውን ሰጥተን የምንገለገልበትን ራዲየስና ዓመት ግን ሰፋ አድርጎ ድርድሩ ላይ ማቅረብ ሶማሊያ እምቢ የምትልበት፣ ሶማሊላንድ እምቢ የምትልበት ነጥብ ሊሆን ስለማይችል ሰፋ ያለ ጊዜ ለድርድር ማቅረብ ከመጣንበት መንገድ አንጻር ይገባናል ብሎ አቋም ይዞ ድርድሩን ጥቅሙን ሰፋ አድርጎ መደራደርና መፈራረም ያስፈልጋል ብዬ አምናለሁ።
በጣም ጥሩ። የሰዓት ጉዳይ ሆነ፣ ብዙ ነገሮችን ማንሳት ይቻላል። ቀጣይ ግን መገናኘታችን አይቀርም። ይሄ አጀንዳ እንግዲህ መቀጠሉም ስለማይቀር ሁሴን መሐመድ፣ ክቡራትና ክቡራን፣ የሕግና የፖለቲካ ሳይንስ ተመራማሪ ከነበረው ከሁሴን መሐመድ ከሆነውም ጭምር ከሁሴን መሐመድ ጋር የነበረን ቆይታ ይሄንን ይመስላል። እጅግ አድርጌ አመሰግናለሁ። በድጋሚ እጅግ አድርጌ አመሰግናለሁ። ክቡራትና ክቡራን፣ በየዕለቱ ወደ እናንተ የሚቀርበው ኢሳት ዕለታዊ የሰማችሁትን ይመስላል። በነገው ዕለት በሌላ አጀንዳ ከሌላ እንግዳ ጋር ዳግም እንገናኛለን። ለነበረን ቆይታ እጅግ አድርገን እናመሰግናለን። በያላችሁበት ሰላሙን ያብዛላችሁ። ጤና ይስጥልን።